ወደዛኛው ሂደዋል ማለት ነው። ለቤተሰቦቻቸው መጽናናት ይስጣቸው። እንግዲህ እንደዚህ በትላትልና በዝንቦች ተወረው መጀመሪያ ጊዜ ቪዲዮቸው በቲክቶክ ሲሰራጭ እውነት ልቤ በጣም ነው ያዘነው። የኔ እናት ስትሆን ጎረቤቴ ስትሆን በሚለው አስቤው በጣም ነበር ልቤ የተሰበረው። የኢትዮጵያ ሕዝብም ይሄን ቪዲዮ አይተው እንግዲህ እንዲሻላቸው በጣም ብዙ ብሮችን አውጥተው ተሰባስቦላቸው ነበር። ሕክምናቸውንም እየተከታተሉ ነበር። ግን ይሄ ወረቀት ብር ነፍሳቸውን እንግዲህ ሊያድናቸው አልቻለም። ወደማይቀረው ሂደዋል ማለት ነው። ብር ቢጠራቀም እንኳን ሚሊዮን ትሪሊየን ቢሰበሰብ ሞት ከመጣ እንግዲህ ወደ ኋላ አይመልሰውም ማለት ነው። እንግዲህ ክፉ በሽታ የያዘው ሰው እንግዲህ በቃ መዳን አይችልም ማለት ነው። መዳን አይችልም። እውነት እማማ ልቤን ነበር የሰበሩት። ድነው ነገ ተራብነት በተቻለው መጠን በላይ በቪዲዮም እየገባ ለማማ እንግዲህ በጣም ብዙ መስዋዕትነት ከፍሏል። ሐኪም ቤት ሁሉ ወስዷቸው ምናምን ብዙ ቪዲዮዎችን አሳይቶ ነበር። እንግዲህ አሁን ሞታቸውን ሲሰማ እውነት ለመናገር በጣም ነው ልቡ ያዘነው እንደምታዩት ምስሉ ላይ ማለት ነው። እና እማማ እውነት ነገ ድነው የኢትዮጵያ ሕዝብ አመስግነው ሳቃቸው ተመልሶ እንደዛ ነበረ የጠበቅነው። እንግዲህ ወደማይቀር ሄደዋል። ይህ ክፉ በሽታ የያዘው ሰው እንግዲህ አይድንም ማለት ነው። እውነት ስሙ ራሱ እንደው ወይ ፈጣሪ ጠብቀን፣ ስሙ ራሱ ቀፋፊ ነው። እና እማማ በዚህ ሁኔታ እንደዛ ሆኖ ሲሰቃዩ ኑረው አሁን በር ተዋቶላቸው እንደዛ ሲሰቃዩ ጡታቸው ላይ እንደዛ በትላትል በዝንቦች ሁሉ ሲሰቃዩ የኖሩት እንግዲህ በብር እጦት ነበር። አሁን ደግሞ ብር ተገኝቶ እየታከሙ እንዳለ እንግዲህ ላይመለሱ ሂደዋል ማለት ነው። ለቤተሰቦቻቸው እንግዲህ መጽናናትን እመኛለሁ። እውነት ለመናገር ዲነው ነገ ጠዋት ሳቃቸው ፈገግታቸውን ነበረ እየጠበቅን ያለ ነው። እንግዲህ ብር ቢሰበሰብ እንግዲህ ሞትን ሊያስቆም አይችልም ማለት ነው። እና እውነት በጣም ነው ልቤን የሰበሩት። ለመጀመሪያ ቀን ቪዲዮቸው በቲክቶክ ሲሰራጭም እንደዛው ድነው ተሽለው ነገ በቃ የኢትዮጵያ ሕዝብ አመስግነው ፈገግታቸውን ሳቃቸውን ነበር እየጠበቅን ያለን እውነት ለመናገር በማስተር አብነት በኩል ማለት ነው። እና እንደዚህ አይነት ዜና ሲመጣ በጣም በእውነት እኛ ተመልካቾች በጣም ነው የምናዝነው። እንግዲህ መጽናናቱን ይስጣቸው ነው የምለው ማለት ነው። ምንም ማድረግ አይቻልም። እንግዲህ ይሄ በሽታ የያዘው ሰው መዳን አይችልም ማለት ነው። እውነት መዳን አይችልም። እና ውድ ቤተሰቦቼ ይህንን ይመስላል። እንግዲህ ብር ቢሰበሰብ እንኳን ሚሊዮን አይደለም ትሪሊዮን ቢዋጣ ማስቆም